የእርግዝና የመጀመሪያ ምልክቶችን ማወቅ አስደሳች እንዲሁም ምልክቶችን ለይቶ ማወቅ ደግሞ ከባድ ሊሆን ይችላል። የወር አበባ መቆም ብዙ ጊዜ የመጀመሪያው ፍንጭ ቢሆንም ምርመራው ከማረጋገጡ በፊትም ነፍሰ ጡር መሆኑን የሚጠቁሙ ሌሎች ብዙ ምልክቶች አሉ። ስለዚህ በዛሬው ቪዲዮአችን እርግዝና እንደተፈጠረ የሚጠቁሙ የእርግዝና የመጀመሪያ 8 ዋና ዋና ምልክቶችን በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። አንደኛ፣ የወር አበባ መቆም። ለብዙ ሴቶች የወር አበባ መቆም በጣም ግልጽ የሆነው የእርግዝና ምልክት ነው። የወር አበባ ዑደት መደበኛ ከሆነ እና የወር አበባው ዘግይቶ ከሆነ የእርግዝና ምርመራ ማድረግ ጥሩ ነው። ይሁን እንጂ ሁሉም የዘገየ የወር አበባ በእርግዝና ምክንያት ላይሆን ይችላል። እንደ ጭንቀት፣ ህመም፣ የክብደት ለውጥና የሆርሞን መዛባት ያሉ ምክንያቶች እንዲሁ ዑደቱ ላይ ተጽዕኖ ሊያሳድሩ ይችላሉ። ይህ ምልክት የሚጀምረው ጽንሱ ከተጸነሰ ከ4 ሳምንታት በኋላ ነው። ስለዚህ የወር አበባው ከአንድ ሳምንት በላይ ዘግይቶ ከሆነ የቤት ውስጥ የእርግዝና ምርመራ ማድረግ ይችላሉ። ሁለተኛ፣ የጡት ልስላሴና እብጠት። ብዙ ሴቶች ከሚያስተውሉት የመጀመሪያዎቹ የአካል ለውጦች አንዱ የጡት ልስላሴና እብጠት ነው። ይህ የሆነበት ምክንያት እንደ ኤስትሮጅን እና ፕሮጀስትሮን ያሉ ሆርሞኖችን በመጨመር ነው። ጡቶች ከወር አበባው በፊት ሊሰማቸው ከሚችሉ ስሜቶች ጋር በሚመሳሰል መልኩ ሞላ የማለትና ከበድ የማለት ስሜት ሊሰማቸው ይችላል። ስለዚህ ምቾት ሊሰጠው የሚችል የጡት ማስያዣ ይልበሱ። ሰውነቶ የሆርሞን ለውጦችን ሲያስተካክል ስሜቱ ብዙውን ጊዜ ከመጀመሪያው 3 ወር በኋላ ይቀንሳል። ይህ ምልክት የሚጀምረው ጽንሱ ከተጸነሰ ከ1 እስከ 2 ሳምንታት በኋላ ነው። ሶስተኛ፣ ማቅለሽለሽና ማስታወክ። ማቅለሽለሽ ከማስታወክ ጋር ሆነ ያለ ማስታወክ የመጀመሪያ እርግዝና ምልክት አንዱ ሲሆን በተለምዶ የማለዳ ህመም በመባል ይታወቃል። የጠዋት ህመም ተብሎ ቢጠራም በቀን ወይም በሌሊት በማንኛውም ጊዜ ሊከሰት ይችላል። በ HCG ሆርሞን መጠን መጨመር ምክንያት ነው ተብሎም ይታመናል። ስለዚህ ትንንሽ ነገር ግን አዘውትሮ ምግቦችን መመገብና ጠንካራ ሽታን ማስወገድ የማቅለሽለሽ ስሜትን ይቀንሳል። ዝንጅብልና ቫይታሚን B6 supplement ን መውሰድ የህመም ምልክቶችን ሊያቃሉ ይችላሉ። ነገር ግን ማንኛውም ተጨማሪ ምግብ ከመውሰዶ በፊት ሐኪምዎን ያማክሩ። ይህ ምልክት የሚጀምረው ጽንሱ ከተጸነሰ ከ2 እስከ 4 ሳምንታት በፊት ነው። ነገር ግን በአብዛኛው ጊዜ በደንብ የሚጀምረው ስድስተኛ ሳምንት አካባቢ ነው። አራተኛ፣ ድካም። ከፍተኛ ድካም ሌላው የተለመደ የእርግዝና የመጀመሪያ ምልክት ነው። ሰውነት በማደግ ላይ ያለውን ጽንስ ለመደገፍ ጠንክሮ በመስራት ላይ ሲሆን ይህም የፕሮጀስትሮን ሆርሞን መጠን እንዲጨምር ያደርጋል። ይህም ያልተለመደ እንቅልፍ ወይም ድካም እንዲሰማዎት ያደርጋል። ስለዚህ በተቻለ መጠን እረፍት ማድረግ፣ ውሃ መጠጣትና ጤናማ አመጋገብ መከተል ድካምን ለመቆጣጠር ይረዳል። በብረት የበለጸጉ ምግቦች የኃይል መጠንን ለመጨመር ይረዳሉ። ይህ ምልክት የሚጀምረው ጽንሱ ከተጸነሰ ከ1 እስከ 2 ሳምንታት ጀምሮ ይጀምራል። እናም በመጀመሪያዎቹ 3 ወራት ውስጥ ሊቆይ ይችላል። አምስተኛ፣ በተደጋጋሚ የሽንት መሽናት። ከወትሮ በበለጠ ወደ መጸዳጃ ቤት መመላለስዎን ካገናዘቡ ይህ ምናልባት የመጀመሪያ እርግዝና ምልክት ሊሆን ይችላል። በተደጋጋሚ የሽንት መሽናት የሚከሰተው በኩላሊት ውስጥ ያለው የደም ፍሰት መጨመርና በማደግ ላይ ያለው ማህፀን በፊኛ ላይ ጫና ስለሚፈጥር ነው። ስለዚህ ብዙ ፈሳሽ መውሰድ ጥሩ ነው፣ ነገር ግን ካፌንን ማስወገድ ይኖርቦታል፣ ምክንያቱም የመሽናት ፍላጎቱን ስለሚያባብስ። ይህ ምልክት የሚጀምረው ጽንሱ ከተጸነሰ ከ6 እስከ 8 ሳምንታት ውስጥ ይጀምራል። ስድስተኛ፣ የምግብ ፍላጎትና ጥላቻ። የመጀመሪያ እርግዝና ለተወሰኑ ምግቦች የፍላጎት መሻትን ያመጣል ወይም ለሌሎች ምግቦች መጥላትን ሊያመጣ ይችላል። በአንድ ወቅት በጣም ይወዷቸው የነበሩ ምግቦች በድንገት ሊያስጠላቸው ይችላል፣ ወይም በሌላ ጊዜ የማይበሉት የነበረን ነገር ሊመኙ ይችላሉ። እነዚህ ለውጦች ከሆርሞን ለውጦች ጋር የተገናኙ ናቸው ተብሎ ይታመናል። ስለዚህ የተመጣጠነ ምግብ ሂደትን ይከተሉ፣ እንዲሁም የሚፈልጉትን ንጥረ ምግቦች እያገኙ መሆኑን እርግጠኛ መሆኑን አይርሱ። ለአንድ የተወሰነ ጤናማ ምግብ ጥላቻ ካዳበሩ የአመጋገብ ፍላጎትዎን ለማሟላት አማራጮችን ለማግኘት ይሞክሩ። ይህ ምልክት የሚጀምረው ጽንሱ ከተጸነሰ ከ2 እስከ 4 ሳምንታት ሊጀምር ይችላል። ሰባተኛ፣ የስሜት መለዋወጥ። የእርግዝና ሆርሞኖች በፍጥነት እየጨመረ በመምጣቱ ብዙ ሴቶች ቀደም ብለው የስሜት መለዋወጥ ያጋጥማቸዋል። ከተለመደው የበለጠ ስሜታዊ፣ ጭንቀት ወይም የብስጭት ስሜት ሊሰማዎት ይችላል። ይህ በአንጎል ላይ ፕሮጀስትሮን እና ኢስትሮጅን በሚያሳድረው ተጽዕኖ ምክንያት ነው። ስለዚህ እንደ ዮጋ፣ ማንሰላሰል ወይም meditation እንዲሁም በጥልቀት መተንፈስ ባሉ ራስን ማረጋጊያ ዘዴዎች ጭንቀትን ለመቆጣጠር ይሞክሩ። ስለሚሰማዎት ስሜት ከምትወዷቸው ሰዎች ጋር በነፃነት በማውራት ይህንን የጭንቀት ስሜት ለመቆጣጠር ሊረዳ ይችላል።
ይህ ምልክት የሚጀምረው ጽንሱ ከተጸነሰ ከ4 እስከ 6 ሳምንታት በፊት ሊጀምር ይችላል። ስምንተኛ፣ ማዞርና ራስን መሳት። በደም ግፊትና በደም ውስጥ ያለው የስኳር መጠን ለውጥ ምክንያት በእርግዝና መጀመሪያ ላይ ወደ ማዞር ወይም ራስን መሳት ሊያስከትል ይችላል። ፕሮጀስትሮን የተባለው ሆርሞን የደም ስሮችን ግድግዳዎች ሰፋ እንዲሉ በማድረግ የደም ግፊትን ይቀንሳል። ይህም ራስን የማዞር ስሜት እንዲሰማዎት ያደርጋል። ስለዚህ በቂ ውሃ ይጠጡ፣ እንዲሁም ከተቀመጡ በኋላ በፍጥነት ከመቆም ይቆጠቡ። የማዞር ስሜት በተደጋጋሚ ወይም ከባድ ከሆነ የጤና ባለሙያን ያነጋግሩ። ይህ ምልክት የሚጀምረው ጽንሱ ከተጸነሰ ከ4 እስከ 6 ሳምንታት በፊት ሊጀምር ይችላል። አብዛኛዎቹ እነዚህ ምልክቶች ሌሎች ሁኔታዎችን የሚያመለክቱ ሊሆኑ ይችላሉ። ጥርጣሬ ካለቦ ሕክምና ማድረግ ያስፈልጋል። ሌሎች የእርግዝና ምልክቶች የሚባሉት የጀርባ ህመም፣ ትንፋሽ ማጠር፣ የሆድ ድርቀት፣ የፊንጢጣ ኪንታሮት፣ ራስ ምታት፣ የልብ ህመም፣ የምግብ አለመፈጨት፣ የቆዳ ማሳከክ፣ የእግር ድካም፣ የእጆች መንቀጥቀጥና መደንዘዝ፣ የብልት ፈሳሽና የእግር እብጠት ሊከሰቱ ይችላሉ። ከእነዚህም ውስጥ የጀርባ ህመም፣ በእርግዝና ወቅት የጀርባ ህመም ከሶስት ሴቶች ውስጥ ከአንድ በላይ ሊጎዳ ይችላል። ይህ አብዛኛውን ጊዜ ጅማቶች መፍታትና በማደግ ላይ ባለው እርግዝና ምክንያት የአቀማመጥ ለውጥ ምክንያት ነው። በእርግዝና ወቅት ጠፍጣፋ ጫማ በማድረግ፣ ጥሩ የጀርባ ድጋፍ ያላቸው ወንበሮች በመጠቀም፣ ከባድ እቃዎችን ከማንሳት በመቆጠብና ረጋ ያለ የአካል ብቃት እንቅስቃሴን በማድረግ የጀርባ ህመምን መቀነስ ይቻላል። ፊዚዮቴራፒ እና አኩፓንቸርም ህመሙን ይቀንሱታል። ሌላው የመተንፈስ ችግር፣ በእርግዝና መጀመሪያ ላይ ፕሮጀስትሮን ሆርሞን የሳምባውን አቅም ይጨምራል። ይህ ተጨማሪ ኦክስጅን ወደ ልጅዎ እንዲወስድና ሁለታችሁም የሚያመርቱትን እንደ ካርቦን ዳይኦክሳይድ ያሉ ቆሻሻዎችን ለማስወገድ ያስችልዎታል። በእያንዳንዱ እስትንፋስ የበለጠ በጥልቀት ይተነፍሳሉና የሚተነፍሱት የአየር መጠን በከፍተኛ ሁኔታ ይጨምራል። ይህ የትንፋሽ እጥረት እንዲሰማዎት ሊያደርግ ይችላል። በተጨማሪም እርግዝና ሊጠናቀቅ ሲቃረብ የሚሰፋው የማህፀን እና የህፃኑ ግፊት በዲያፍራሞ ላይ ያለውን ግፊት አተነፋፈሶ የበለጠ እንዲዳከም ያደርገዋል። ከአንዳንድ የህመም ሁኔታዎች ጋር ተያይዞ ድንገተኛ የመተንፈስ ችግር ካጋጠሙ ሐኪምዎን ያነጋግሩ። ለምሳሌ እንደ የልብ ምት ህመም፣ ከፍተኛ ድካምና የአካል ብቃት እንቅስቃሴ የማድረግ ላይ የትንፋሽ እጥረት ካለ በፍጥነት ሕክምና ማድረግ ያስፈልጋል። ሌላው የሆድ ድርቀት የሚያመለክተው አልፎ አልፎ ጠንካራ የአንጀት እንቅስቃሴን ለማለፍ አስቸጋሪ ነው። የሆድ ድርቀት በእርግዝና ወቅት የሚከሰት የተለመደ ችግር ሲሆን ይህም የእርግዝና ሆርሞኖች የጨጓራ tract እንቅስቃሴ በማቀዝቀዝ ወይም በማደግ ላይ ባለው የማህፀን ፊንጢጣ ላይ በሚኖረው ግፊት ሊከሰት ይችላል። በእርግዝና ወቅት የሆድ ድርቀት ካጋጠሙት በየቀኑ ብዙ ውሃ ይጠጡ። የአመጋገብ ፋይበሩንም ይጨምሩ። እንደ ብሬን፣ ስንዴ፣ ትኩስ ፍራፍሬና አትክልት ያሉ ምግቦችን ይመገቡ። እንደ ዋና፣ መራመድ ወይም ዮጋ ያሉ ረጋ ያሉ ዝቅተኛ ተጽዕኖ ያላቸው የአካል ብቃት እንቅስቃሴዎችንም ያድርጉ። መጀመሪያ የህክምና ባለሙያ ሳያነጋግሩ ያለ ሐኪም ማዘዣ የሚሸጡ መድኃኒቶችንም አይውሰዱ። ሌላው የፊንጢጣ ኪንታሮት፣ በእርግዝና ወቅት የፊንጢጣ ኪንታሮት ሊያጋጥም ይችላል። ይህ በሆድ ድርቀት ወይም በልጆ ጭንቅላት ግፊት ምክንያት ይከሰታል። ምልክቶቹ ብዙ ጊዜ ከወለዱ በኋላ በራሳቸው ይጠፋሉ። ከ hemorrhoid፣ ማሳከክ፣ ምቾት ማጣት ወይም ህመም የሚፈስ ደም ካለ በየቀኑ የሚወስዱትን ውሃና ፋይበር በመጨመር የሆድ ድርቀቶን ይቀንሱ ወይም ይከላከሉ። ለ15 ደቂቃ ያህል በሞቀ ጨዋማ ውሃ ውስጥ መቀመጥም ህመሙን ያስታግሰዋል። ሌላው ራስ ምታት፣ በእርግዝና ወቅት ራስ ምታት ካጋጠሙት ከፓራሲታሞል እንደ ፓናዶል በተለይም በእርግዝና ሁለተኛ አጋማሽ ላይ ካልቀነሰ ሐኪሞን ያነጋግሩ። የማያቋርጥ ራስ ምታት ከ preeclampsia ጋር ሊዛመድ ይችላል። ይህ ሁኔታ በኩላሊትዎ ላይ ተጽዕኖ ሊያሳድርና የደም ግፊትን ከፍ በማድረግ ወደ ልጅዎ የደም ፍሰትን ይቀንሳል። እንዲሁም የልብ ህመምና የምግብ አለመፈጨት፣ ቃር፣ reflux ወይም የምግብ አለመፈጨት ማለት ከሆድ ውስጥ አሲድ ከመግባትና ወደ ጉሮሮ የሚያቃጥል ህመም ወይም ምቾት ማጣት ነው። የምግብ አለመፈጨት ችግር በእርግዝና ወቅት በብዛት የሚከሰተው በማህፀን ውስጥ በሚሰፋው የሆድ ክፍል አካላት ላይ በሚኖረው ጫናና በሆርሞን ፕሮጀስትሮን ተግባር በጉሮሮና በሆድ መካከል ያለውን ጡንቻ ዘና የሚያደርግ ነው። ቃር ወይም የምግብ አለመፈጨት ችግር እያጋጠሙት ከሆነ ትንሽና ተደጋጋሚ ምግቦችን ይመገቡ። ወደ መኝታ ከመሄዱ በፊት ከመብላት ይቆጠቡ። ጭንቅላቶ ከፍ እንዲል ተጨማሪ ትራሶችን በመጠቀም ይተኙ። የህመም ምልክቶችን የሚያባብስ ማንኛውንም ምግብ ወይም ፈሳሽ ያስወግዱ። እንደ ቅባት የበዛባቸው ምግቦች፣ የተጠበሰ ምግቦች፣ ስጋዎች፣ ቅመም የበዛባቸው ምግቦች፣ አልኮልና ካፌንን ጨምሮ ያስወግዱ። ሌላው የእግር ቁርጠት፣ የተጎዱትን ጡንቻዎች ያለ ፈቃድ መኮማተርን በሚያስከትሉ አሲዶች ክምችት ምክንያት የእግር ቁርጠት ይከሰታል። አብዛኛው ጊዜ በምሽት እስከ ግማሽ ያህሉ ነፍሰ ጡሮች ያጋጥማቸዋል። በሁለተኛውና በሶስተኛው ወር አጋማሽ ላይ የእግር ቁርጠት ይኖረዋል። የእግር ቁርጠት ካጋጠመው ዙሪያውን የተጎዳውን ጡንቻዎች መዘርጋትና ማሸት የአሲድ ክምችትን ለመበተን ይረዳል። የእርግዝና ምርመራ መቼ ማድረግ አለብኝ ካሉ እነዚህ የመጀመሪያ ምልክቶች እርግዝና ሊጠቁሙ ቢችሉም እርግዝናን ለማረጋገጥ በጣም አስተማማኙ መንገድ የቤት እርግዝና ምርመራ ወይም ዶክተሮ ጋር በመቅረብ የደም ምርመራ ማድረግ ነው። የቤት ውስጥ የእርግዝና ምርመራዎች በጣም ትክክለኛ የሚሆኑት የወር አበባ ካለፈ በኋላ ሲወሰዱ ነው። በተለምዶ ከተጸነሰ ከ3 እስከ 4ኛው ሳምንታት አካባቢ ላይ። የእርግዝና የመጀመሪያ ምልክቶች ሊለያዩ ይችላሉ፣ ነገር ግን እነርሱን ማወቁ ወቅታዊ እርምጃዎችን እንዲወስዱ ይረዳዎታል። የእያንዳንዱ ሴት አካል የተለየ ነው፣ እንዲሁም ሁሉም እነዚህ ምልክቶችም አያዩም። እርጉዝ መሆኑን ከጠረጠሩና እነዚህ ምልክቶች ከታዩ እርግዝናን ለማረጋገጥ የቅድመ ወሊድ እንክብካቤን ለመጀመር የእርግዝና ምርመራ መውሰድና ተጨማሪ ምርመራ ለማግኘት የሕክምና ባለሙያ ማግኘት ይጠበቅባቸዋል። ለእርስዎና ለልጅዎ ጤናማ እርግዝና ለማረጋገጥ ቀደም ብሎ ማወቅና ትክክለኛ የቅድመ ወሊድ እንክብካቤ ወሳኝ ናቸው። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ሌላው በዓለም አቀፍ ደረጃ ብዙ ሰዎችን እያጠቃ ስላለው ስለ የጡት ካንሰር ምልክቶች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።